አንድ የሚያስገርም ነገር ልንገራችሁ። ማንበብ እወዳለሁ በዛን ጊዜ እና በደንብ መጽሐፍ ቅዱስን ለማንበብ እንትን እያልኩ forgiveness ውስጥ ገባሁ። ይቅርታ አሁን ስለዚህ ይህን ቤተሰቤን ከዚህ ሀገር ሲሄድ ሁሉንም ይቅርታ ጠይቄ መሄድ አለብኝ። እነሱ ያደረጉት እንዳለ ሆኖ እኔ ይቅርታ መጠየቅ አለብኝ። እነሱ ቢፈልጉ አይጠይቁ። So ምን ላደርግ ብዬ በእግዚአብሔር ፊት ጸልዬ 7 ቀን ሲቀረኝ flight አጋጣሚ ቤት ውስጥ የሚካኤል ማህበር አለ እና አጋጣሚውን አስቤበት አይደለም ግን ቤት ሄዳለሁ ብዬ ስል በሙሉ ሁሉም ተሰብስቧል። አጎቶቼ፣ አክስቶቼ፣ እናቴም አያቴም። እና የዛን ጊዜ እንትን እዚህ ቅድም እሳቸው የገዙበት ልብስ የገዙልኝ ቦታ ሄጄ ሱፍ የፈረንሳይ ሱፍ ነው ኤሊ ሱቅ የፈረንሳይ ሱፍ እንደዚህ ራሱ ኮቱ እና እንደዚህ ሁለት ኪስ ያለው በቃ ልጅነት አለ፣ አፍሮ ነው።
ሱፍ ገዝተዋል።
ጌታ ነፍስን ብቻ ነው ስጋንም ያሳምራል። በጣም ነገር ተቀይሯል። የዛን ጊዜ በእኛ ጊዜ bell bottom እና ደግሞ boots ጫማ ነው። ያን በቃ ውድ የሆኑ ነገር 130 ብር ነው ሱፍ የገዛው። በጣም ብዙ ገንዘብ ነው። ያንን ገዝቼ ሄድኩኝ ቤት። በርም አልተከለከልኩም። ሌላ ጊዜ ቢሆን ማን ያስገባኛል? ገባሁ። ማንም አያቀኝማ። Already ሙሉ በሙሉ ተቀይሯል ነገር። ስገባ ሳሎንም ስገባ አላወቁኝም። ምክንያቱም ብዙ አመት ተለይተናል። እናት የለም ምን የለም ሁሉ everybody ነው። ማንም የሚጠይቀኝ አልነበረም። በኋላ እሳቸው እንትኑ ሳሎኑ በጣም ትልቅ ነው፣ ይሄ በጣም ትንሽ ነው። እኛ ሳሎን ሲታይ የዚህ እጥፍ ነው የሚሆነው እና ሶስት ሶፋ አራት ሶፋ ያስቀምጣል። እዛን ጊዜ ሶስት ሶፋ ነው መሰለኝ የነበረው። እሳቸው መሀል እዛ ቁጭ ብለዋል። ከዛ ገባሁ። ሁሉም አየኝ፣ ምን እንደሆነ አለ። ሄድኩና ጉልበታቸው ላይ አያቴን ነው። ምክንያቱም እሳቸው ያችን ፊደል እንኳን ባያስቆጥሩኝ ትልቁ ባለውለታዬ ናቸው።
ለዛ ይደረስ
እዛ እግራቸው ላይ ወደኩና አባባ ይቅርታ አድርጉ። ማነህ አንተ አሉ። ታምሬ። ታምሬ ልጄ አሉ። አዎ። ከየት መጣ? በቃ አባባ ይቅር በሉኝ በደልኩት። እኛንን እንጂ የገደልንህ፣ ተነስ። አቅፈው ስመውኝ ቁጭ በል ምግብ ስጡት አሉ። አይ ቆይ ሁሉንም ይቅርታ ጠይቅ ብዬ አጎቶቼን እዚህ ላይ አንድ ዘር ተዘርቶ ነበረ። እንደው እንዳረሳው ነው ይሄን ማነሳው። ከብዙ አመት ከ20 ምናምን አመት በኋላ አጎቴ አሁን ወደ ጌታ ሄደው የነ ሉሊት አባት ቁጭ አድርጎኝ አንድ ነገር ነገረኝ። እኛ ወደ ጌታ ልቤ ወደ ጌታ ያዘነበለው መቼ እንደሆን ታውቃለህ አለኝ። የዛን ቀን መጥተህ ይህ ሁሉ ተበድሎ ይሄ ልጅ ምን ቢነካ ነው መልሶ ይቅርታ የሚጠይቀው? ምን አይነት ጌታ ቢያገኘው ነው? ጥያቄ ውስጥ የዛን ጊዜ ገብቼ ነው ፊቴን ወደ እግዚአብሔር ያዞርኩት ብሎ ነገረኝ። እና እዛ ላይ ለእኔ ለካ ያን ቤተሰብ ይፈልግ ነበር። ይቅርታም ስጠይቅ ሌላ ስራ እግዚአብሔር አሁን ቤተሰቡ የተወረሰው ከዛ ያ መነሻው የሚሻሉ ያ ነው። ከዛ በኋላ በላው ጠጣው፣ ሁሉንም ይቅርታ እንትን አልኩ፣ ወጣሁ። ከቤተሰብ ማንም አልሸኘኝም። ግን አንድ ነገር አድርጌ ሄድኩ።
መሄዶትንም አልተናገሩም።
ተናግሬያለሁ። ወደ ውጭ ልሄድ ስለሆነ በቃ ምን የሚገጠም የሚፈጠር ነገር የለም ብዬ ይሄንን ካደረግኩ በኋላ አሁንም በቃ በይቅርታ ልብ መሄድ ስላለብኝ አንድ አሁን ወደ ጌታ ሄዷል ወርቁ የሚባል ሱቅ ልብስ ሰፊ ያለ ነበረ ሰፈር ውስጥ፣ ክርስቲያን ነው በጌታ። ደሞዜን ደሞዝ ነበረችኝ ትንሽ የምትሆን ወክዬ ለሱ ሲሄድ በቃ ምንም ቢሆን ምንም እግዚአብሔር ቃል እናትና አባትን አክብር ይላል። ስለዚህ እናቴ ምንም ትሁን ምንም አያቴ ሞታለች፣ ያው ቀድማ ነግሬሻለሁ። ለእሷ ደሞዝ ተቆራጭ አድርጌ በእሷ በኩል እንዲደርሳት አድርጌ ነው የሄድኩት። እሷ ሳታውቅ every month እየሄደች ከሱ ትወስድ ነበር። ያው feedback ኡ ጤነኛ ባይሆንም በኋላ በቃ ሄድኩ። ሶቪየት ህብረት ከገባ በኋላ መጀመሪያ አቴንስ ነበር የገባነው። ለአንድ ለ5 ቀን ተቀምጠን እያለን asylum ሊሰጡን አታሺዎች መጡ ከአሜሪካን ኤምባሲ። እኔ እዛን ጊዜ ገና በጌታ ነኝ።
ሌላ ታሪክም አለ። እዚህ ያለሁኝ ቤተክርስቲያን እያገለገልኩኝ በዛ ደረጃ የደረሰ ስላልነበረ ናይሮቢም እድል በአገልግሎት ምናምን ሲሉኝ ጌታ አላለኝም፣ ሳይጠራኝ አላደርግም ብዬ ስጠብቅ ነው በስድስተኛ ወር ይሄ እድል ያገኘሁት። እና እዛ እንትን ሲሉ ነው አልኩኝ። ብዙዎቹ ተነስተው ወደ አሜሪካ ሄዱ። እኔ ወደዛው መጀመሪያ ቡልጋሪያ ገባን። ከዛ በኋላ ወደ ሞስኮ ገባን። ከሞስኮ እንደገና በጣም ረዥም ነው፣ በሌላ አይሮፕላን ሌላ ከተማ ወደ ሳይቤሪያ አካባቢ ነው። እዛ ገባን። ሌኒን የተወለደበት ከተማ ነው። በጣም በረዶዋማ ነው። ወደ 50 ዲግሪ ከዜሮ በታች የሚወርድበትና አስቸጋሪ ቦታ ነበር። ግን ትልቁ ጥያቄና ችግር የነበረው መጽሐፍ ቅዱስ ይዣለሁ፣ ካሴቶች ይዣለሁ፣ መዝሙሮች ምናምን፣ ግን ክርስቲያን ከየት ነው የማገኘው?
የለም።
አምልኮ ገና አልጠግብ ነው። ኋላ መጨረሻ ላይ 6 ወር ፈጀብኝ። ከአዲስ አበባ ሳጻጽፍ እዛ ሳጻጽፍ አንድ I don't know በአካል አልተገናኘንም። በጣም አዝናለሁ። ሌኒንግራድ ነበረ እሱ የነበረው። አብርሃም ጎፒሎ የሚባል ሰው ነው። I don't know በህይወት ሊኖር ይችላል። አሁን የት ሀገር እንዳለ አላውቅም። እሱ ጠቁሞኝ በስድስተኛ ወሬ በሌላ ትራንስፖርት ሄጄ ሌላ ቦታ ቅርብ የሆነ ከተማ ጫካ ውስጥ ክርስቲያኖችን አገኘሁ። ጫካ ውስጥ ነው የሚያመልኩት። በኋላ ስገባ ርቦኛል። 9 ሰዓት፣ ያው የፈረንጅ culture ትንሽ ከኛ ይለያል። ምሳ ይበላሉ። በኋላ ምን ፈልገህ ነው አሉኝ። አይ ላናግራችሁ ፈልጌ ነው። ቆይ ምሳችንን በልተን ስንጨርስ እናናግራለን አሉ። በኋላ ያው የእኛ ባህል ስላለ እንዴት እንደዚህ ዝም አሉኝም የሚል ስሜት ርቦኛል።
እንብላም ይባላል።
ከዛ እዛ ጫካ ውስጥ ፖም ምናምን አለ፣ የሚጫወቱ ልጆች አምጥተው ፖም ሰጡኝ። እሷን አንድ ሁለት በላውና ጠበኳቸው። በኋላ አንድ ነገርኳቸው ታሪኩንና በፕሮግራም ላይ አሉ ፓስተር ስላለ አንድ ፓስተር ሲኔክ ይባላሉ። ሸምገል ያሉ ሰው ናቸው። የሆነ ደሰስ ያለ ቤት ነው፣ ግን በቃ በጥንቃቄ ነው የሚያመልኩት፣ በፍርሃት ነው የሚያመልኩት። ከዛ ወሰዱኝ። እኔ አንድ ጥቁር ነኝ፣ የውጭ ዜጋ፣ እኔ ብቻ ነኝ ደፍሬ እዛ የሄድኩት። ቁጭ አደረጉና አንድ ነገር ልጠይቅህ አሉኝ። እንዴት ደፍረህ መጣህ አሉኝ። እንዴ ጌታን ላመልክ ነው የመጣሁት። እዚህ ሀገር እንደዚህ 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 ሙሽራ ልናጋባ ባስቀመጥንበት ሙሽራውን ለብቻ ሙሽራዋን ለብቻ ወስደው እድሜ ልካቸውን እንዳይገናኙ freeze አድርገው እንዲሞቱ በጥይት መግደል አለ፣ ምን ማለት አለ። አንተ ደግሞ ገና ልጅ ነህ እንደ ምናምን አሉኝ። ክርስትና እኮ ትንሽም ቢሆን ይሄ እንዳለው አውቃለሁኝ ፓስተር አልኳቸው። እንግዲህ 6 ወር ሆኖኛል፣ ቋንቋ መናገር ጀምሬያለሁ። ኋላ አንድ ብቻ እሺ ልጠይቅልህ፣ አንድ ጥያቄ ብቻ ልጠይቅልህና ከዛ በኋላ ነው ከኛ ጋር የምታመልከው አለኝ። ምንድን ነው አልኳቸው። መንፈስ ቅዱስ ተሞልተሃል አሉኝ። ደነገጥኩኝ። ያስደነገጠኝ ምንድን ነው? እግዚአብሔር ምንም ሳላውቀው የዛን ጊዜ መንፈስ ቅዱስ ማን ነው ብዬ ሳልል ወደ እኔ የመጣው ለዚህ ነው። አለቀስኩኝ። ምን ሆንክ አሉኝ። አይ እኔ እንዲህ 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 ነው መንፈስ ቅዱስ ወደ እኔ የመጣው በዛን ጊዜ ነው። በቃ መከራውን ከኛ ጋር ማለፍ ትችላለህ፣ ቀጥል አሉኝ። ከዛ በኋላ በየሳምንቱ አምልኮ ከነሱ ጋር፣ እንደውም አሁን አሉኝ ሰርግም ምንም። አንዳንድ ጊዜ እንደውም አንድ ጊዜ ትዝ ይለኛል፣ የሚቀጥለው ሳምንት አንተ ነው የምትዘምረው አሉ።
ለሰርግ ነው ለፕሮግራም ላይ?
የእኛ መዝሙር የታውቁት ለጌታ ክብር ነው በአማርኛ ዘምራለሁ። አልረሳውም የዘመርኩት መዝሙር ሃሌሉያ ምን ይሳንሃል ዮርዳኖስን ክንድ ከፈለው የሚለው መዝሙር። ብደክም ብዝል ብወድቅ ብነሳ ስማቅቅ ብኖር ከእርሱ አልለይም፣ ያሁን ክሳቴ ጉስቁልናዬ ሁሉም አይኖሩም ሳገኝ ጌታዬን። ስለዚህ ሰይጣን ተስፋ ይደምሰስ ነው መሰረቴ ጌታ ኢየሱስ ነው መሰረቴ አለት የማይፈርስ የሚል ዝማሬ ነበር። ሁሉም ቀዱኝ እና የቀዱትን ሰጡኝ። እንደዛ አይነት ጊዜ ነበረ ያሳለፍነው። ከዛ አለቀና መጣሁ።
ህይወት እዛ ተስተካከለ።
ወደ ኢትዮጵያ።
የገንዘብ ትምህርቱን እየተማሩ የገንዘብ ምናምን ችግር አላጋጠሙትም?
ትምህርቱ ሲያልቅ።
እዛ እኮ አንደኛ የሚከፍሉን በጊዜው 80 ሩብል ማለት የዛን ጊዜ 1 ሩብል 63 የአሜሪካን ሳንቲም።
ሁሉ ነገር አንዷ።
አንዷ ሩብል ማለት no፣ 63
ኢትዮጵያ
የራሽያ ሳንቲም አንድ የአሜሪካን ብር ነበር፣ ይበልጠው ነበር እና ጉልበት ነበረው። ስትፈልጊ አሁን እኮ ሲከራበሽ ወጥተሽ በየቦታው የተጣለ ሳንቲም አንስተሽ ሄደሽ ዳቦ ገዝተሽ ትገቢያለሽ። እዛን ጊዜ በጣም እንትን ነበር እና የኑሮ ችግር አልነበረም።
እሱ ተስተካከለ ማለት
ምንም እዛ ችግር አልነበረም። ክፍያቸውም ጥሩ ነበረ። እንደገና ደግሞ እኔ ሱፍ ገዝቼ አልሄድኩም። ስሄድ ጂንስ እዛ ይሸጣል ስለተባለ ሰብስቤ ስለሄድኩ እንደገና 2000 ዶላር አስቢው፣ እዛ በጣም ብዙ ነው። ሀብታም እኔ ስምንት ሻንጣ ነው ስመለስ እንኳን ጭኜ የመጣሁት እና የማወጣው የለማ፣ አልጠጣበትም፣ የሚወጣ ነገር የለም። አንድ የሚያስገርም ነገር እዛ የገጠመኝ ልንገርሽ። አሁን የለም በህይወት። Class ውስጥ እንዲህ አንድ ኢንጂነር እያስተማረን አንድ ጥያቄ አንድ ሰው ጠየቀ፣ የወለጋ ልጅ፣ አስረዳ፣ እሱ ያስረዳችሁ።
በቋንቋችሁ።
ልወጣ ስል ያዘኝ ያዘኝ ያ ተማሪው አብሮኝ ያለው ከኛ ጋር። ለምን ምን አባካ ገብቶ ነው አንተኛ የምታስረዳው? ምን ያህል ይሄ ያለ አይደለም እርስ በርሳችን ያለን ነገር ያለቀቀን አሁን እንኳን ገብቶሻል።
ቅናት። ሀበሻ ነው።
ያ አብሮኝ የሄደ ልጅ በኋላ ከዛ ልቀቀኝ ብዬ ስለው በቦክስ መታኝ። ከዛ ኧረ ተረበሸ። እኔ መልስ አልሰጠሁትም። ምክንያቱም ለመማታት አቅም አጥቼ ሳይሆን ያው
ጌታ።
በኋላ ወጥቼ አስረዳሁኝ። እንደዛም ሆኜ መጨረሻ ላይ እሱን ጎዱት፣ በጣም ጎዱት። ብዙ ታሪክ አለፈና ወደ ኢትዮጵያ መጣን። ስንመጣ
ወደ ቤተሰብ ሄዱ ሲመጡ ወይስ?
No, አልሄድኩም። እና እንትን ነው፣ ኤርፖርት እንደደረስኩ ስልኩን ስለማቅ ደወልኩ። ያው ለእናቴ ትንሽ ተቆራጭ ስላደረኩኝ ያው ሰላማዊ communication ጀምሬ ስለነበረ ስደውል እሳቸው አባባ ሰባተኛ ቀናቸው ነው ከሞቱ እና ለእሳቸው የሆነ የሆነ ነገር ጭራ ይወዳሉ፣ የጫማ ማንኪያ በቀንድ የተሰራ ባርኔጣ ምናምን፣ በቃ እሳቸው የሚወዱትን ነገር ይዤ መጥቼ ነበረ።
ይኖራል።
በቃ ሞተዋል ምናምን ተብሎ ሲባል ቀጥታ አንድ ክፍል ቤት አለ እኛው ጋር እንድትመጣ ምናምን ብለው ሲሉኝ ሰተት ብዬ ሄድኩኝ። 4 ኪሎ ሲሄድ ለቅሶ ነበረ። መጨረሻ ላይ ስገባ እሳቸውን በማጣት ያዘንኩኝ። እነዛን ያመጣሁት አሁን በአንጋፋው አጎቴ ስለነበረ ለሱም እንግዲህ አንተ ተረከበኝ ብዬ አጎቴ ጋሻ አክሎግን ማለት ነው። እና ከዚያ በኋላ እዛ ያለሁኝ እስር ቤት ገባሁ። ምንድን ነው መቶ አለቃ ማዕረግ ይሰጣቸውና ወታደር ውስጥ ገብተው አገልግሎት ይስጡ የሚል ነገር መጣ።
እዚህ ማለት ነው።
አዎ፣ የመጡት በሙሉ expert ኦች ሆነው እንትን እንዲሉ ተባሉ። ሲባል እኔ አልገባም ስል ያም ያ የተደባደበው ልጅ ጋር ሁለታችንም ቢስንል አብረን እስር ቤት ገባን። እና እሱ ከእስር ቤት ጠፋ።
አመለጠ።
አመለጠ። እዛ እኔ ደግሞ ያው እናመልጥም ቢለኝ ይሻላል አልኩኝ። መጨረሻ ላይ አነሱና ከራሽያኖች ጋር ወደ ኤርትራ ላኩ። በጣም መጥፎ የነበረ ጊዜ፣ ጦርነት የነበረ ጊዜ ነው። እዛ የ communication እንዳስተምር ነው። እዛ 5 ወር ሳስተምር ቆየሁና ወደ ከረን ቦታ ሲሄድ የሆነ አንድ radio direction finder የሚባል መሳሪያ ነበር። እሱን install ለማድረግ ነው። እሱ እዛ ሲሄድ እንትን አየሁኝ። አስከሬን አይቼ አላውቅም። ለመጀመሪያ ጊዜ የብዙ ሰው አስከሬን ሳይ ታመምኩ። እንደገና ደግሞ ከዛ እንደምንም ብዬ ስራውን ልሰራ ስል አንድ ኮሎኔል ነው፣ ያው ስሙ መጥራት አልፈልግም፣ በህይወት ሊኖር አይችልም። ግን እሱ በሚፈልገው ነገር አድርግ አለኝ። አይ እኔ የምሰራው topography ምናምን ብዙ ነገር ሰርቼ ነው የሄድኩት እና ይሄ line of sight ምናምን የሚሰራ ስራ አለ። ይህን ሰርቼ ነው የመጣሁት እኔ ባልኩት መሰረት ነው፣ ሳይንሳዊ ነገር ነው። እኔ አለቃ ነኝ፣ እኔ ማዘህ ማድረግ አለብኝ። እምቢ ካልክ አለኝ። የፈለጉትን ያድርጉ እንጂ አላደርግም አልኩት። ተመለስ አለኝ። ተመለስኩ።
እስከምመለስ ቴሌግራም ተደርጓል፣ ከጦር ሜዳ ሸሽቶ መጥቷልና ይገደል ተብሎ ጦር ፍርድ ቤት ገብቼ ቱታዬን እንደለበስኩ ቀረብኩ። ልክ እንደ ከሄሊኮፕተር እንደወረድኩ አጅቦኝ ቀረብኩ። ከዛ በሱ ሙያ የሚመለከት ሰው አንድ ሰው ይጨመር ተባለና አንድ ኢንጂነር ነበረ እንግሊዝ ሀገር የተማረ ኮሎኔል መጣና ሲያይ ደነገጠ። ሳስተምር ምን ስል በጣም ይወደኝ ነበር። ምን ተፈጥሮ ነው? አይ ገሌ የሚባል ሰው እንዲህ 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 አለ። እንዴት ይሄን ይሄን አድርጋለኝ። እኔ ደግሞ ከ ethically ም እንደገና technically ም ልክ አይደለም ብዬ ስለው፣ okay ታዲያ ምንድን ነው የምናደርገው? እናንተ ቁጭ እንዳላችሁ ይህን ስራ እዚሁ እንዳላችሁ ልሂድ፣ አሁን ፍቀዱልኝና ላስተካከል፣ እሱን ትእዛዝ ስጡትና እሱን ካልሰራው ፍርዱን መግደሉን ትችላላችሁ። እዛ ጊዜ ችግር የለም በደንብ ያው ሲቪሉም ሁሉም የዘመተበት ጊዜ ከዛ ተመለስኩኝ። ከዛ በ15 ደቂቃ ጨርሼ አገናኟቸው። ነገሩ ምንድን ነበረ? ከጦር ሜዳ ውስጥ አዛዦች ቀጥታ ቤተሰባቸውንም መንግስትንም የሚፈልጉት መስሪያ ቤት ከምሽግ ውስጥ የሚያገኙበት instrument ነው እና ያ ልዩ expert የሚጠይቅ ስለሆነ፣ የ communication ጉዳይ ስለሆነ ከዛ በፊት communication ሳስተምር ነው የቆየሁት። ወደ 5 ወር። ጦርነቱ ሲጀመር ደግሞ ይሄ ነገር ወደ ተግባር መዋል አለበት ተብሎ ከዛ ተመለስኩኝ። ያን ከጨረስኩ በኋላ ታመምኩ በጣም፣ pressure በጣም ከፍ አለ። በኋላ ያው ቋንቋውን ስለምናገር ራሻኛ፣ ሐኪሞቹ የዛን ጊዜ እነሱ ሁሉ ነገር እነሱ ስለነበሩ ሐኪም ቤት ሄድኩኝ። አዩና ያው አናገርኳቸው። እንደዚህ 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 ነው። በ24 ሰዓት ከዚህ ሀገር እንዲሄድ ብለው ፈረሙ።
እንዲታከም።
ከኤርትራ እንደወጣ። ከዛ በአንቶኖቭ በአዲስ አበባ መጣሁ። እዚህ ከመጣሁ በኋላ ብዙ አስቸጋሪ ነገሮች ተፈጠሩ። ከተፈጠሩት አንዱ፣ no፣ ያኛው ከዛ በፊት ነው። እዛኛው ትምህርት ቤት ስማር ነው። Technical ትምህርት ቤት ስማር አንድ በመሀል የተፈጠረ የዘለልኩት ነገር አለ። አሁን አስታወስኩት። ካዛንቺስ ነበር ማዘወትረው ጌታን ካገኘው በኋላ። እዛ ያሉ ወገኖች አሁን በዓለም ተበትነዋል። ነው የተወሰኑ ሰዎች አሉ፣ ፈርሷል ቤቱ እንጂ። እዛ ሲሄድ ሁለት ነገሮች ገጠሙኝ። አንደኛው ኢህአፓ በጣም የገነነበት ጊዜና ያው ግድያም የበዛበት ጊዜ ስለነበረ እኔ እዛ መሄዴን አይወዱትም ነበረ። ከዛ አስጠርተውኝ እዛ ቤት አውጥተው እናታችን ታማለች፣ ያንተ ኢየሱስ ያድን እንደሆነ እስቲ እናያለን፣ አለበለዚያ እዚሁ መተን ነው የምንሄደው አሉኝ። አይ ችግር የለውም እኮ፣ እኔ እኮ አይደለሁም ማድነው ኢየሱስ ነው፣ ኑ ውሰዱኝ አልኳቸው። እዛ ጎረቤት ነው። አሁን በዓለም ተበትነዋል እነሱ። ስገባ እማሆይ ናቸው ሴትዮዋ፣ ቆብ አድርገው ተኝተዋል። እና ምንም አላቅም፣ መንፈስ ይኑርባቸው አላቅም፣ ምን እንደታመሙ አላቅም። ዝም ብዬ ገባሁና አንተ መንፈስ በኢየሱስ ስም ውጣ አልኩኝ ስል ሴትዮዋ ጮሁ። እዛ ዙሪያዬን ሽጉጥ አላቸው ምናምን ያሉ ተነስተው ጥለውኝ ወጡ። ከዛ በኋላ መንፈሱ ጮሆ ወጣ። ሴትዮዋ ቀና ብሎ ሲያዩ እኔም ብቻ ነኝ ያለሁት። ማነህ አንተ አሉኝ። እኔ የእግዚአብሔር ባሪያ ነኝ፣ እንደዚህ እንደዚህ እንደዚህ። አሁን ልጄ የት ሄዱ ልጆቹ? ርቦኛል ምግብ አሉ። አይናገሩም ነበር። ከዛ በኋላ ቀስ ብዬ ስወጣ ሁሉም ውጭ ቆመዋል። ኑ ኑ ግቡ። ሲያዩ ቁጭ ብለዋል። ደነገጡ። ምግብ ስጧቸው አልኩ። እሺ አሁን ምን እናድርግ? አይ እሳቸውን ተዋቸው፣ እናንተ ግን ተንበርከኩ አልኳቸው። ሁሉም ተንበረከኩ። እዛ ንስሐ ገቡ። በጣም ከማረሳው ነገር ከዛ ያ ቤተሰብ አሁን ግማሹ አገልጋይ ነው፣ ኢትዮጵያ ውስጥ አይደሉም አብዛኛዎቹ። ድንገት በሆነ አጋጣሚ በዚህ በሚዲያም ሊሰሙት ይችላሉ። ሁለተኛው ነገር በስንተኛው ጊዜ ታፈሱ እዛ ያሉ ክርስቲያኖች። እኔ ደግሞ ከትምህርት ቤት፣ ያኛው ትምህርት ቤት፣ የመጀመሪያው ትምህርት ቤት የነበርኩበት ተጠርቼ ደህና ነበርኩኝ፣ ውጤት አላልኩሽም? ከመሄዴ በፊት ማይጨው ጦር ሰፈር ሁለት ሬዲዮ እንዲይዝ ተደረገ። አንዱ ሬዲዮ በየከፍተኛው የሚገናኝ፣ አንዱ ሬዲዮ ከመንግስቱ ኃይለማርያም ጋር የሚገናኝ። ያንን ይዘን እዛ ስንነጋገር እየሰራሁ እያለሁ ሲንጎብኛልና በመኪና ይዞኝ ሄደ። ሰውየው ትልቅ ሰው ነው፣ ጥሩ ሰው ነው። ካዛንቺስ ስደርስ አንድ ወንድሜ አሁን ፓስተር ታምራት ይባላል፣ እዛ ሀገር አለ። የዛን ጊዜ ፓስተር አልነበረም። የሚጠጣው ጤነኛ አስተማሪ ነበረ እና እዛ ወገኖች ጋር ስተኛ ይመጣል።
አጸልየም ብለስተኛ ሰክሮ ይመጣና የት አለ ይላል። እኔ ጋር ይመጣል፣ ይተኛል። ተኛና ይገልጠኝና አፌን አፉ ላይ ገጥሞ እኔ ጠጥቼ አንተ ሳትጠጣ ብሎ እንዲሁ ሲተነፍስብኝ ሲያሰቃየኝ ያድር ነበር። አረቄውን ጠጁን። ከዛ ጠዋት ይነሳና ደግሞ ጃኬት ጥሩ ከሆነ አድርጎት ይሄዳል። አንድ ጊዜ እንደውም ትዝ የሚለኝ አዲስ ጫማ አድርግ ገዝቼ መጥቼ ይዞብኝ ሄዶ እኔ ነጠላ ጫማ አድርጌ የሄድኩበት ጊዜ አለ። እና አሁን እሱ ወደ ጌታ መጥቶ አሁን እዛ መጋቢ ሆኖ እዛ ያገለግላል። በሱ ምክንያት ቤተሰቡ የታፈሰው ኢህአፓ በኋላ እነሱ ጠርተው እዛ ሳይ ሰዎች ሰውየውን ጠየቅኩና እነዚህ ሰዎች እኮ ቤተሰቦች ላናግራቸው ስላቸው አቁሞ ነበር መኪና፣ ሂድ አናግራቸው አሉኝ። እዛው መኪና ላይ ንስሐ አስገባሁት ያንን ሰው፣ በአንተ ምክንያት ነው። ንስሐ ገባ። እዛ ተመለስኩኝ። ዞረን ስንገባ እዛ ግቢ ውስጥ አምጥቶ አሰሯቸው። እዛ ሳያቸው ደነገጥኩኝ። ያው የዛን ጊዜ ሽጉጥ ነበር የምንለው መጽሐፍ ቅዱሳችን። ሽጉጥ ልስጣችሁ አልኩና እቺ ትንሿን መጽሐፍ ቅዱስ ሰጠኋቸው። እዛ እነሱ ምስክርነት ጀመሩ ከተለያየ ቦታ። አሁን ወይንሸት የምትባል ነበረች። አሁን እሷም አሜሪካ ነች ያለችው። አንዷ አለች እዚሁ ነች ያለችው። ብዙ ናቸው። ከዛ ቤተሰብ ተደናግጧል፣ ምን እንሁን ምናምን ብለው ሲሉኝ ሬዲዮኑን ጥዬ ካዛንቺስ በታክሲ መንግስቱ ኃይለማርያም እዚህ ይጮሃል፣ እዚህ ደግሞ ከፍተኛ እንትን ወረዳው አለ። እዛ የለም የት ሄደ ብለው ሲሉ ሰዎች ነግሯቸው ሰውየው ለመንግስቱ ሲነግሩት በቃ ይሄ ጸረ አብዮት ነው፣ ሲመጣ ሲጨርስ ስራውን ከጨረሰ በኋላ አምጣው ይመታ ብሎ ወሰነ፣ እንድገደል ወሰነ። ባለፈው በሌላ ሚዲያ ተናግሬዋለሁ። በኋላ ስመለስ ሰውየው አስጠሩኝ፣ ታጅቤ ገባሁ። ምንድን ነው አሉኝ። እንደዚህ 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 ካዛንቺስ ያልኳቸው ሰዎች ምናምን በቃ አንተ መንግስቱ ይሄን ወስኗል፣ ሊያስታውስህ ይችላል ብዬ አልገምትም፣ ብዙ ስራ ስላለ ካላስታወሰ አሳልፌ አልሰጥህም፣ የምታመልከው አምላክ ያድንሃል አሉኝ። ስራዬን ቀጠልኩ። መጨረሻ ላይ እሳቸውም ረሱኝ። ስራው ካለቀ በኋላ ሄድኩ። ያው ነገሮች ምንም ሳይሆኑ ቀሩ። ከዛ ወደዛኛው ታሪክ ልመለስልሽ። ወደ አዲስ አበባ ተመለስኩ። ከተመለስኩ በኋላ ስልጠና እሰጥ ነበረ ከተለያዩ መስሪያ ቤቶች ይሄን የኮሚኒኬሽን ጉዳይ ከፍተኛ የጦር መኮንኖችን እና ሳስተምር እያለሁኝ በመሀል ላይ እዛ መስሪያ ቤት ውስጥ አላውቅም አይኔ ያስቸገረኝ። ሲያስቸግረኝ ሆስፒታል ያው መከላከያ ሕክምና የሚሰጠው እዚህ ጦር ኃይሎች ሆስፒታል ስለነበረ እዛ ለምርመራ ሲሄድ ሐኪሞች አዩኝ፣ እኔ ያለሁ አይን አያይም እና ከዚህ መስሪያ ቤት መስራት አይችልም ብለው ቦርድ ጽፈው ከዛ መስሪያ ቤት አባረሩኝ።
ግን ያያል።
አይኔ በደንብ ያያል፣ ይኸው እስካሁን ያያል። እና የእግዚአብሔር እጅ እግዚአብሔር እዛ ቦታ ላይ እንድቀጥል አልፈለገም። እና ከዛ ወጣሁ እና ከዛ ወጣን፣ ተመቸን። አዳር ጸሎት ነው፣ ጾም ጸሎት ነው። በተለይ አሁን ካልኩሽ ከካዛንች ከሚመጡ ሰዎች ጋር አንድ መካሊያ የሚባል በጣም ወዳጅ ነበረ። አሁንም አለ፣ ቤተክርስቲያን ውስጥ ያገለግላል። የዛን ጊዜ እንግዲህ አብረውን የነበሩት ያው ጓደኞቻችን መሰረተ ክርስቶስ ዘማሪያቹ እነ ሶሎ ዘማሪዎቹ እነ ታምራት ወልባ፣ እነ ደረጀ፣ እነ ኢየሩሳሌም ሌሎችም ነበሩ። እንደውም ባለፈው ያነሳሁት አንድ ጉዳይ ሚሊዮን የሚባል የደረጀ ወንድም በኢህአፓ ነው የተገደለው። እዛ ለቅሶ ላይ አብረን እዛ አሳለፍን። ከዛ መጨረሻ ላይ ጾም ጸሎቱ እየበዛ ሲሄድ ምን ሲል ያው ጥሩ ነገር ላይ ነበርን። አሁን አንድ ሌሊት ስንጸልይ አድረን ቀኑን ስንጸልይ በቃ ዶኩሜንቴን ይዤ ስራ መቀጠር አለብኝ፣ አሁን ቁጭ ብዬ ምንም አልሰራም ብዬ አንድ መስሪያ ቤት ነው ሰው ጠቁሞኝ ሄድኩት። ሄድኩ ገባሁ። አሁን ስገባ አስተዳደሩ አየ ዶኩሜንቴን እና መራኝ። ቴክኒክ ክፍል ደግሞ ያሉ ሰዎች ከአስተዳደሩ ጋር ጸበኞች ስለሆኑ የእሱ ዘመድ መስያቸው ያላመጡት የፈተና አይነት አልነበረም።
እግዚአብሔር ረድቶኝ ሁሉንም 3 ሰዓት 4 ሰዓት የሚፈጅ ፈተናዎች አሉ። እንትን ነው፣ ቃለ መጠይቅም አለው፣ ጽሁፍም አለው። እንደገና ደግሞ practical የሆኑ ፈተናዎች አሉ። አለፍኩ፣ ገባሁ። እዛ ከገባሁ በኋላ ያው ቸርቾች ተዘጉ፣ ብዙ ነገር distracted ሆነ። Communication ከብዙ ሰዎች ጋር ተቆራረጠ። ብዙዎቹ እየሾለኩ ወደ አሜሪካ ወደ ምናምን ጓደኞች ያቀሩ። In between ዳንኤል መጣ። ዳንኤል መኮንን ከእንግሊዝ ሀገር መሰረተ ክርስቶስ ሲመጣ አንድ 10 ሰዎች batch ነበረን። መንፈስ ቅዱስ አገልግሎት የሚል ተሰጥቶን ከእሱ ጋር ማገልገል ጀመርኩ። በትርፍ ሰዓት ማለት ነው። ትልልቅ ሰዎች ነበሩ ከኔ ጋር፣ እኔ ትንሽ እና ቸርቾች ተዘግተዋል። መካነ ኢየሱስ፣ ደብረ ዘይት እና እዚህ አማኑኤል ባፕቲስት 4 ኪሎ ያለው አሁን ፕሬስ መምሪያ የሆነው እዛ ውስጥ እየዞርን በቃ እሱ ይጸልያል፣ አጋንንት ምናምን እኛ ውስጥ እንጸልያለን። እንደዚህ ስናገለግል ቆየን። ያው መጨረሻ ላይ ደግሞ የባሰ ስደቱ ጨመረ። ከዛ ተለያየን። ህይወት በቃ እየደከመ፣ እኔ ስራው ደግሞ እኔን በጣም እየወጠረ፣ ቅድም እንዲሁ informally ስናወራ ልጆቼም ስራው ራሱ ከኢትዮጵያ ውጭ ነገሩ የነበረው መስሪያ ቤት Center for External Research የሚል መስሪያ ቤት ነው። ማንም አይገባም እዛ ውስጥ፣ ሙሉ አብዛኛው ምሁር ነው እዛ ውስጥ ያለው። እኔ technical department ውስጥ ነበር የነበርኩት። መጨረሻ ላይ በመካከልም አንድ በጣም የሚቀናብኝ ሰው ስለነበረ ማዕከላዊ በውሸት አሳስሮኝም ነበረ። ጨለማ ውስጥ ነበርኩኝ። ቤተሰቤም ተሰቃይቶ ነበረ። በኋላ ያው ይገደላል ተብሎ ሲባል ላይ ያሉ ሰዎች በደንብ ስለሚያውቁኝ ኮሚቴ ተቋቁሞ ተፈትቼ ወጣሁ። በመሀል እንደገና ሌላ ሀገር ሄድኩ፣ ወደ ቼኮስሎቫኪያ። እዛ ለትምህርት እንደገና ለተጨማሪ ትምህርት ሄድኩኝ። እሱም ከዛ በፊት ብዙ ነው የተማርኳቸው ነገሮች፣ specially ለመንግስት ነው የሚጠቅሙት። Cryptology የሚባል ትምህርት አለ ስዊዘርላንድ ውስጥ፣ እሱ ለየት ያለ ነው። Secret letter writing ብዙ ነገሮች አሉ። ብቻ እንትን አይደለም፣ ይሄ የገበያ አይደለም፣ issue አይደለም፣ የመንግስታዊ issue ነው። እና እነዛን ሁሉ እንትን ካልኩ በኋላ የተለያዩ ትምህርቶችን Cubic Company ኒውዮርክ ውስጥ።
በዚህ ጎን ግን ከቤተሰብ ጋር መጠየቅ አለ ወይስ በቃ እንደቆመ?
አሁን በዚህ መካከል ላይ ወደ ትዳሬ ስላልመጣሁ ነው እስካሁን። ቤተሰብንማ ጠይቃለሁ፣ እንገናኛለን። አሁን respect አለ። አሁን እኮ አዎ።
ገንዘብ መጥቷል።
እና እዛ ቤት ነው ያለሁት። ወደዛ ከመምጣቴ በፊት ይሄን ልጨርስ ብዬሽ ነው። ከዛ በኋላ በቃ ስራው ወዲያ ወዲህ stage ህይወት አብሮ የሚጸልይ የለም፣ ጾም ጸሎት የለም። 24 ሰዓት 12 ዓመት ሰርቼ አንድ ቀን ፈቃድ ጠይቄ ከሌሊቱ 8 ሰዓት መጥተው ወሰዱኝ። አንድ ቀን በቃ የዓመት ፈቃድ ቤት ጠይቄ እና that much በቃ crowd ነበርኩ። በቃ ህይወቴ እንትን አለ። ከዛ በዚህ መሀል ላይ ከዛ ከውጭ እንደመጣሁኝ ይሄ መጠጥ እዛ ጠጣ ሲሉኝ ወደ መጠጡ በኋላ እመጣለሁ ብዬ ነው፣ ከመጽሐፉ ጋር አያይዘዋለሁ ብዬ ነው። እና እዛ ሁኜ ነው አንድ ሁለት መቅመስ የጀመርኩት። እና ከዛ በመሀል ላይ አንድ ነገር የግድ ቤተሰቦቼ ጋር ነበርኩኝ። ትንሽ ቦታ ተመርቼ መካኒሳ አካባቢ መንግስት ሰጥቶኝ በባንክ ቤት ሰራሁኝ። ማግባት አለብኝ ብዬ ወሰንኩ። እና ትንሽ ያኛው እንግዲህ ላቁመውና የስራው ጉዳይ በኋላ ምን እንደሆነ መደምደሚያ ላይ እነግርሻለሁ። እዛው ስለተዳርኩ ነው ማነሳው። እና ባለቤቴን ያገኘኋት ቤላ ነው። ቤላ እዛ ክርስቲያን ወገኖች ነበሩ። መጋቢ ኢሳያስ የሚባል ነበር የጎተራ ሙሉ ወንጌል እንትን በዛ በዝጉ ዘመን በስውር እነሱ ነበሩ የሚያገለግሉ። እሱ አሁን ወደ ጌታ ሄዷል። እና እዛ ቦታ ላይ ከነበረው እሷም እዛ ነበረች። እኔ ሳላገባ የዳርኳቸው ብዙ ሰዎች አሉ። በቃ ጋብቻ ሲመጣ እኔ በቃ ፈጣን ነኝ፣ ቶሎ እንዲጋቡ እፈልጋለሁ። እና ትዝ ከሚለኝ አሁን አለች ሰናይት ትባላለች፣ በድቁና በምናምን የምታገለግለው። እነሱ ሲጋቡ አዋተን የዳርናቸው፣ ቤት የላቸውም። አንዱ ሽንጥ ገዛ፣ አንዱ ለስላሳ ገዛ፣ አንዱ ምን አደረገና ቤትስ ተባለ። እሱ አሰብ ነው ያለው የሚመላለሰው። መጨረሻ ላይ አንዷን እህት አሁን ወደ ጌታ ሄዳለች።
እሷን ሄድኩና ቤትሽን ሳሎኑን ትለቂያለሽ ለእነሱ ቤት እስኪያገኙ አልኳት። ሳሎኑ ሳሎኑ አንተ ያልከው እኔ መኝታውን ባሌ የምተኛበት ነው እንጂ እሱንም ልቀቅ ያልከኝ ይለቃሉ አለች።
ሳሎን።
ከዛ ሳሎን አልጋ ዘረጋን፣ ሌማት ምናምን ለብቻቸው ገዛን። ምጣድ አብረው ይጋግራሉ፣ ድስት አንቺ ትሰጫለሽ እስኪገዙ ብለን በደንብ በስርዓት እዛው ተጸልዮ ምን ተብሎ ከፈረንሳይ ቤላ ያ ሰርግ ተከናወነ። ከዛ በኋላ በተጋቡ በሳምንቱ ነው፣ ሳምንት አይደለም፣ ወደ 10 ቀን ገደማ ይሆናል። እና ሄድኩ ልጠይቃቸው። እንግዲህ እዛ in between ባለቤቴ ላገባት ያለች ሴትዮ እዛው ጎን ነው ቤቷ።
እዛው ሰፈር።
እና ልተኛ እዛ መሸንና ጸልየን ምን ብለን ልተኛ ስል፣ ሶፋ ላይ ልተኛ ብዬ ስል አተኛም፣ ከኛ ጋር ነው የምተኛው። እንዴ አዲስ ሙሽሮች ናቸው እኮ እንዴት ትተኛለሁ? በፍጹም አይደረግም፣ ባልም ሚስትም። እሺ ያልኩና ጥግ ይዤ ልተኛ ስል በፍጹም መሀል ነው የምትተኛው። የነበረውን ነገር እውነት ነው የምናገረው በጌታ ፊት። እንዴት ትተኛለህ? ጎረምሳ እንዴት መካከላችሁ ታስተኛለች? No፣ መሀል ተኛው። መሀል መተኛቴ አይደለም በጣም የሚያስጨንቀው፣ እሷ እኔ ካላቀፍኩት ትላለች፣ እሱ ደግሞ እኔ ካላቀፍኩት። That much ነበረ እንትናችን የነበረው በዚህ በመከራው ጊዜ attachment ኣችን። እና ትዝ ይለኛል የመንግስት እየሰራሁኝ ቁጭ ብዬ እግዚአብሔር መንፈስ የሆነ ነገር አመጣና ጻፍኩ። የጻፍኩት ምንድን ነው? መንግስቱ ኃይለማርያም ከዚህ ሀገር ይሄዳል የሚል ነው። አልሄደም እኮ፣ አመት ምናምን ቆይቷል። ከዛ በኋላ ነው የሄደው። ሳነብላቸው ፈርተው አልጋ ስር ወረቀቱን እንዳይጠፋም አልፈለጉም። እንደገና ደግሞ ይሄ ነገር እውነት ሊሆን አይችልም፣ የሰውዬ መንግስት ነው የሚሰራው። እና ብቻ ጥሩ ጊዜ ነበረ። በእንደዛ አይነት መንፈስ እንትናል። ከዛ መጨረሻ ላይ ያው ባለቤቴ ጋር ተነጋገርንና እንዲሁ በጣም ተቸግራ ብዙ መከራ አሳልፋ ከእህቷ ጋር ነበር የምትኖረው። መኝታ ምንም አልተመቻትም። አንዳንድ ነገሮች አደረግኩና እዛ እየተደጋገፍን እንትን ስንል ጠንካራ ሴት ነች፣ በስራ ላይ በጣም ታታሪ ነች። እና የምትሰራበትን ምን አይዞሽ እያልኩ ምናምን ምናምን ብዙ ነገር አለፈ።
ያኔ በትዳር አስበዋት ነው ወይስ እንዲሁ?
No, nothing።
እንዲሁ።
አዎ እንዲሁ። በኋላ finally እየተቀራረብን እየተቀራረብን ስንሄድ ለምንድን ነው ማንጋባው አለችኝ።
እሷ ራሷ?
ስትለኝ ምን ችግር አለው እንደዚህ ብቻዬን ነኝ ያለሁት ሌላ ሰው የለም። መጨረሻ ላይ በቃ ወሰንኩኝ። ከዛ ብዙ ነው የተባለው። አደባባይ ሰርግ አያስፈልግም ማለት ነው። ሰርግ አይደለም በአደባባይ ነው ማገባሽ፣ ተሰውሬ አላገባም አልኩኝ። ያው አዳራሹም 60 ብር ነው ምናምን ብሔረ ጽጌ፣ ያው ቬሎም 50 ብር ነው። መርካቶ መርጠን መታወቂያ ሲዞ ነው፣ ሌላ የምታስይዥው ነገር የለም። አምስት ሰው እና ብዙ ጭቅጭቅ ነበረው። ከዛ መጨረሻ ላይ አጎቶቼ በጣም respect ነበራቸው ለኔ ከእንትኑ በኋላ ማለት ነው። በጣም እና በጣም ያከብሩኛል ቤተሰቡም።
በትምህርቱም
ከዛ በኋላ ብዙ ታሪክ አለ በዛ መካከል። ለምኛቸው ለእሷ ሰጡ። ቤቱን ፈርሶ ቦታም ሲሰጥ ምናምን ብዙ ዋጋ ተከፈለ ለእሷ። ያው የምታስቢው ነገር አንዳንዱ አይሳካም፣ አንዳንዱ አይሆንም። ያው ከእሷ ጋር ያንን ትዳር ኑሮ ጀመርን። ወደ መካኒሳ ገባን። እዛ እያለን ያው ውጭ ሀገርም እንዳልኩሽ ተጨማሪ ትምህርት ሲሆን
መመላለሱ ቀጠለ። መመላለሱ ቀጠለ።
መመላለሱ ቀጠለ። ትምህርት ሲባል ሄዳለሁኝ፣ ለስራ ሲባል ሄዳለሁ። እንዲህ ሲባል በቃ ምንም restless፣ በቃ ረፍት የሌለው 24 ሰዓት።
በኢኮኖሚ ግን ምንም ችግር የለም።
መኪና አለኝ።
settle
መኪና መንግስት መኪና ሰጥቶኛል። ነዳጅ አለ፣ ደሞዜ ተስተካክሏል፣ ቤት የራሴ ነው። Everything ተቀይሯል። በኋላ ግን መጨረሻ ከአውሮፓ ነበርኩኝ። ልመጣ ስል ብዙ ሰው እዛው ቀርቷል። ጦርነቱ እያየለ መጥቶ ደርግ ሊወድቅ ስለነበረ እኔ ቤተሰቤንም ጥዬ መኖር አልችልም፣ እንደገና ያደረግኩት ነገር የለም ብዬ መጣሁ። በኋላ መጨረሻ እኔ የነበርኩበት ቢሮ ደብረ ጽዮንና ኢሳያስ ነበሩ የመጡት።
እና finally በእኛ በኩል ያለውን ነገር ልንግባባ አልቻልንም። ያው እኔ ምለው ሌላ ነው፣ እነሱ ሌላ ነው። ያው መኪናም ሌላም ሌላም ነገር አብረሽ join እንድታደርጊ የሚፈለግ ነገር ነበረ። Ethics ኡም እምነቱም ስላልፈቀደ ያው አንድ 4 ወር አብረን ከሰራም በኋላ ሰንዳፋ ወስደው ከሚኒስትሮች ጋር አሰሩኝ። ደሞዝ ቆመ። ከዛ በኋላ እንደገና ፈርም ተባልኩ። እንደውም ትዝ ይለኛል ጋሽ አክሎግ ሊፈቱ ነው ሲባል የቤቱን ካርታ ይዞ መጥቶ ነበረ ሊያስፈታኝ። እኔ አልፈርምም አልኩ። ጥፋተኛ ነኝ በልና ፈርም። ምንም ምንም ያጠፋሁት ነገር የለም። ምክንያቱም ብዙ corruption ነበረ። በተለይ ሰው በማሰር ምን በማለትም ብዙ የነበርኩበት ቦታ ትንሽ ከ security ጋር እና ከውጭ ጉዳይ ጋር የተያያዘ ስለሆነ ብዙዎቹ ሀብታም የኔ በታች ያሉ ሰዎች፣ አሁን መናገር ቦታውን አልፈልግም። በጣም ምርጥ ምርጥ ቦታው ላይ በጣም ብዙ ነገር ሰርተዋል። ያው የሰው ላብ ማለት የሰው ደም ያለበት ነው። እኔ ልጆቼንም ሳሳድግ እናንተ ውስጥ የምንም የሰው ላብ የለም፣ የሰው ነገር እንዳትነኩ፣ እግዚአብሔር የሚባርክላችሁ ጥቂቱ ነገር ይበቃችኋል እያልኩ በሚርበንም ጊዜ ሆነ በምንጠግብም ጊዜ balance አድርገን እንድንኖር ነው። እና ከዛ በኋላ እስር ቤት ከእሱ ጋር ሳንግባባ ታሰርኩ። ይጠሩኛል።
በዚህ በኩል ቤተሰብ አንድ ልጅ እንደወለዱ ነው የታሰሩት ወይስ ከዛ?
No, ኧረ እቺ የመጨረሻዋ ልጅ ብቻ ነች የሌለችው።
አራት ልጅ?
አራቱም አሉ። እና እንዳልኩሽ በጣም ጠንካራ ነች እሷ፣ ትሰራለች፣ በቃ ንግድ ትሯሯጣለች። ምን የሚገርመው ነገር 2 ዓመት እስር ቤት ቆየሁ። 2 ዓመት እስር ቤት ስቆይ የእግዚአብሔርን ታማኝነት ነው የምነግርሽ። እንኳን ልጆቼ እኔ እስር ቤት በዘይት ወጥ በልቼ አላውቅም። ቅቤ የሌለበት ወጥ በልቼ አላውቅም። በየሳምንቱ ዶሮ ነው የሚመጣልኝ እና ድንኳን ተጥሎ በቃ ሁሉም ጓደኞች ሌሎችም ሁሉ ነበር እናታችን ይሏት ነበር እና ምንም ነገር ሳይጎድለን የእስር ዘመን ውስጡ ብዙ ነገር አለ። የእስር ቤቱ ጉዳይ እሱ አስፈላጊ አይደለም እና ከዛ ወጣሁ። ከዛ ከወጣሁ በኋላ ባንክ ብድር ነው የሰራሁት ብዬሻለሁ።
ቤቱን?
አዎ፣ እዳው ተጠራቅሞ ባንክ ሊሸጠው ሲል ቤቱን ማንም የሚደርስልኝ የለም፣ ሸጥኩ እና እዳውን ከፍዬ በቀረው ገንዘብ ነው አሁን ያለሁበትን ቤት፣ ትንሽ ቤት ነበረ ሰራሁ። ያንንም እንደገና ሰው ባንክ ዕዳ እንደገና ለሌላ ሰው አስይዤ እሱም ከዳኝ። እሱም ሊሸጥ ሲል ሸጬ የሰው ዕዳ ከፍዬ ሌላ ቤት አሁን ያለሁበት ቤት ነው ያለው። እና ከዛ በኋላ ግን የዛሬ 30 ዓመት አካባቢ automatically በቃ ወደ ጌታ ነው ወደ አገልግሎት ነው ውስጤ የዞረው። የትም ቦታ እንዳልቀጠር ደብዳቤ ተበትኗል። በሄድኩበት ቦታ እመለሳለሁ ፈተናውን አልፌ። ብዙ ነገር ካለፈ በኋላ እንግዲህ እኔ የ natural science ተማሪ ነኝ እና ዝም ብዬ ያኛው profession ቅድም እንዳልኩ ለመንግስት የሚጠቅም ነው አብዛኛው ብዬሻለሁ፣ ውጭ የሚጠቅም ስላልሆነ background electronics ስለሆነ ወርክሾፕ ከፈትኩ። ከፍቼ ልጆቼን ማስተዳደር በአንድ ጎን፣ በአንድ ጎን ማገልገል፣ በአንድ ጎን ደግሞ ETC ቀን ገባሁ፣ ሌሎች ትምህርት ቤቶች ገባሁ። Direct በቃ leadership ኡን እንዲህ ያልኩኝ completely divert አደረግኩኝ ከ natural science ወደ social science፣ ወደ social ውስጥ ገባሁ እና theological background ኤ በፊትም በደንብ አነባለው። ከዛ እያሳደኩ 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 ስመጣ መጨረሻ ላይ ገንዘቡ ቢገኝም ስራው አልተመቸኝም። ስራው ያልተመቸኝ ምንድን ነው? ብዙ አገልጋዮች እግዚአብሔር በረዳኝ መጠን የዛን ጊዜ ትራንስፖርት የሚቸገራሉ። የሚፈልጉትን ነገር መጥተው ሆቴል አለ ከጀርባ ይመገባሉ። ድሃ ሲመጣ የሚያውቁኛሉ። ማታ ሂሳብ ተሰርቶ እየተከፈለ ነበር። ያ ወርክሾፕ በቃ ለዚህ ነበር የሚያገለግለው ከቤተሰብ ውጭ። እዛ tract የሚታደልበት፣ አገልጋዮች ፕሮግራም ሲኖራቸው እንደዚህ የሚያደርጉበት፣ መጥተው የሚጽናኑበት ለዛ አይነት ነገር ነበር። እንደውም ትዝ ይለኛል አንድ ጊዜ አንዲት እህት፣ ስሟን ማንሳት አልፈልግም፣ አሁን ወንጌላዊ ነች፣ እና ቤቷ የሆነ እቃ ተበላሽቶ ተሰርቶላት ገንዘብ በጣም ያስፈልገኝ ነበረ። ድምፅ ሰምቼ አትቀበላት ባሪያዬ ነች ነው ያለኝ። ከዛን ከላ እሷ በጣም አላት፣ በአገልግሎት ሳይሆን ሌላም አላት። ኋላ ከዛ በምንም ተአምር ብዬ ስላት መጨረሻ ላይ እንዴ ጌታ ያለኝ ልስማ ወይስ አንቺ ያልሽኝም ብዬ ስላት እንዴት አለች፣ አቆመች። ለካ እሷ 6 ወር ሙሉ ትጸልያለች ስለኔ። ከ6 ወር በኋላ መታ እግዚአብሔር ያላትን ተናግራ ሄደች። ከዛ በጥቂት ጊዜ ውስጥ አሁን ዮፍታሔ International Theological College እዛም እንደገና ሌላ ትምህርት ለመማር ልደርብ ፈልጌ ከሰውየው ጋር ተዋውቀን ነበር፣ አንድ ዶክተር። በኋላ እሱ ኮሌጁን ተረከብ አለኝ። እኔን አቅሜን አይቶ ምናምን አይቶ፣ አይ እኔ ገንዘብ የለኝም አልኩት እና ችላ አልኩት። በብዙ ነገር አግዘው ነበር። አሁን መጨረሻ አሁን አብሮኝ ያለ አንዱ ዶክተር ኃይሌ ወንድም ያለ እሱን ይጠይቀዋል። እሱ ሄዶ ይጠይቀዋል። ያኛውን ዶክተር ጠይቀው እሱን ካላመጣ አይሆንም ይለዋል እኔን። ከዛ በኋላ መጥቶ ሲጠይቀኝ እኔ ገንዘብ የለኝም፣ ቆይ እስቲ ለማንኛውም አልኩ። አንድ culture አለ እኛ ቤት ውስጥ፣ ምንድነው አንድ ነገር ቤተሰቡ ሲፈልግ፣ አሁንም ሲፈልግ ስራ ከበዛብን በየቤቱ ሁሉም ጾም ጸሎት ይዛል። ስራ ላይ ሆኖ በአንድ ጉዳይ ላይ ርዕስ ይዘን ከዛ አንድ ጊዜ እንገናኝና እግዚአብሔር በልባችን ምን አስቀመጠ ብለን በአንድ መንፈስ ያ ነገር ይወሰናል። እና ይህን ጉዳይ ነገርኳቸው። እንግዲህ የኛውን ስራ complete ልተው ነው፣ የእግዚአብሔርን ስራ በቃ ወደ አገልግሎት ገባ ነው ብዬ ስል እስቲ ባለቤቴ የምንበላው እግዚአብሔር ይከልክለንና እስር ቤት ያለ ጊዜ ያልከለከለን አምላክ እስቲ እግዚአብሔርን አገልግል ዝጋው አለች። በዛን ጊዜ በመቶ ሺህ የሚቆጠር ነገር ነበር የነበረው። ለቆራሌ ነው የሰጠሁት በነፃ። ቤቴ ውስጥ በጣም ሶስት ክፍል ነበር። ከዛ በኋላ ያኛውን ክፍል ያኛው የሚሰራበት ሌላ ሰው መጣና ወጣት ነው፣ ለሱ ሙሉን ከወርክሾፑ ለሱ ሰጠው። የሆነ የአገር ውስጥ ገቢ ምናምን እዳ ነበር፣ 15 ሺህ ብር ብቻ ሊከፍል አደረኩኝ። ያን ሰጠውና completely ነገሮችን አራግፌ profession ጨርሼ ወደ ኮሌጁ ገባሁ።
ኮሌጁን
ተረከብኩ። አሁን ልጆቹ ምን አሉ፣ ቤተሰብ ምን አለ፣ በቃ ሁላችንም ወስነናል፣ ከዚህ በኋላ እዛ ቢሮ አትሄድም ሲሉኝ ውስጤ እርፍ አለ። በቃ ውስጤ በቃ አእምሮዬ ሁሉ ነገር ያረፈ። እሺ አልኩ። ገንዘቡን ከየት እንደመጣ አላውቅም፣ ተከፈለ።
በዚህ አጋጣሚ ነው ኮሌጁ የተከፈተው።
ወደዛ የገባሁት አዎ፣ ወደዛ የገባሁት አዎ። እዛን ጊዜ እንግዲህ ቤተክርስቲያን በሽምግልና አገለግል ነበር። የመጀመሪያ ሽማግሌ አሁን አለም ገና ያለችው ቤተክርስቲያን የመጀመሪያ ሽማግሌ ነኝ እዛ ቤተክርስቲያን ውስጥ። ቤቱም የተሰራው መጀመሪያ አገልጋይ አልነበረም። አሁን 12 አገልጋይ አለ። አገልጋይም ሽማግሌም ምንም ሆነን ነበረ። ሶስት ሰዎች ነበሩ እዛ ውስጥም ስናገለግል የነበረው የዛሬ 20 ምናምን ዓመት ማለት ነው። አሁን ትልቅ church ነች። ወደ ሰባት church ወልዳለች። እዛ ደግሞ ቸርቹ ራሱ ትልቅ church ነው። ብዙ ሕዝብ ያለበት ነው። ብዙ ወጣት ልጆች የነበሩ አሁን ትልልቅ ቦታ position ይዘው እዛ ፕሮግራም ሲመራም የነበረው አንዱ ልጃችን ነው። ትንሽ እዛ ህፃን ልጅ ነበረ እና ወጣሁ። ከዛ እዚህ ኮሌጅ በማስተማር ላይ ያለሁ አሜሪካ ነገር ከሚገኝ አንድ ዩኒቨርሲቲ ስንጻጻፍ አንድ ወንድሜ እዛ በዶላር እዚህ አዲስ አበባ ዩኒቨርሲቲ ካልፈቀደ ከኛ በኩል scholarship ኡን አላገኘህም ብለውኝ እንትን ሲባል እዛ ያለ ሰው የእህቴ የባለቤቴ እህት ባል አለ፣ ፓስተር ነው። እሱን አነጋገርኩና እባክህን ገንዘቡን እዚህ እከፍላለሁ እዛ እናንተ ክፈሉልኝ ብዬ ስል ምንም ችግር የለም አለ። እነሱ እየከፈሉ ትምህርቱ አለቀ። እዛ graduation እዛ ነበር ceremony ው። እኔ እዛን ጊዜ 40,000 ብር ነበረ ትራንስፖርቱም accommodation ኑ ምንም ሙሉ፣ አልመጣም ዝም ብላችሁ እዚህ ካሉ ጋር ceremony ውን ለእኔ ምንም ማድረግ ብዙ ceremony አሳልፍ ያለው አልኩኝ። ከዛ እዚሁ በእንትን በ DHL ነው ምናምን ነገር አድርገው እንትኑን ላኩ። እዚሁ ceremony ውን የመጀመሪያውን ነገር ፈጸምኩ። ከዛ ደግሞ እንደገና ሌላ ያኛው divinity ነበረ።
Ministry ነበረ፣ divinity አይደለም። ከዛ እንደገና በ leadership ደግሞ እስቲ እሱንም ላጥና ብዬ እሱንም ከዛ በአንድ 3 ዓመት ከዛ በኋላ እንደገና ጨመርኩና ሁለተኛውን PhD እንደዚሁ። ያው ገንዘቡ ብዙ መስዋዕትነት ያስከፍላል። እሱ አይደለም ትልቁ፣ ጊዜው፣ ሌሊትና ቀን መስራት አለብሽ። በዛ ደረጃ ያ ነገር አለቀ። ይሄን ትምህርት ቤት ከጀመርን ወደ 1000 ተማሪ ገደማ ተመርቋል ከዚህ ትምህርት ቤት። አብዛኛው ማስተርስ ሁለተኛ ዲግሪ ተማሪዎች ናቸው። በነገራችን ላይ የእኛ ኮሌጅ በምን አይነት መልክ ነው የሚያገለግለው? ስንቀበል ተማሪ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ አንልም። ሁሉንም እንቀበላለን። ግን ከእምነት ተቋማቸው አማኞች መሆናቸውን ማጻፍ አለባቸው ከየትኛውም church። ለምንድን ነው የምንፈልገው? ፈቃዱን የጠየቅነው በዛን ጊዜ የፍትህ ሚኒስቴር ነበር ፈቃዱ። ክርስቲያኑን ማህበረሰብ ጤነኛ ዜጋ ለማድረግና እምነቱንም አጠንክሮ እንዲይዝ ለማጎልበት የሚል ነው። ክርስቲያኑን ስለሚል ይህን opportunity ለምንድን ነው እንደዚህ የምታደርጉት የሚል ጥያቄ ሊመጣ ይችላል። ሲገባ ማንኛውም ተማሪ መጽሐፍ ቅዱስን integrate ነው የምናስተምረው። Academic ም እናስተምራለን፣ ይሄ secular ም እናስተምራለን። ይፈርማል። ሰነድ አለ በደንብ የተዘጋጀ፣ ያንን አይቶ ነው የሚገባው። ከገባ በኋላ ልማርም የሚለው ነገር የለም። ጸሎትም devotion ም ምንም አብሮ ይካፈላል። በዛ ውስጥ በጣም ብዙ ሰው ወደ ጌታ መጥቷል። አይደለም መምጣት አይደለም፣ አገልጋይ መሆናቸውን ከ6 ወር ከምን በኋላ እዚህ ሆነናል መጥተው የመሰከሩልኝ በጣም ብዙ ሰዎች አሉ። እንደውም በሌላ ሚዲያ ላይ ያው ስም አልጠቀስኩም እንጂ የጳጳሱ ጸሐፊ ብዛ ፊተኛው ጳጳስ አሁን ወደ በሕይወት የሌሉት ሁሉ እኛ ጋር ተምሯል። አሁን ሌላ ሀገር ሄዶ PhD ውን ይዟል። ይመጣል፣ ይጠይቀናል። ሌሎም አሁን ቤተክርስቲያን አድባራቱን መጥቀስ አልፈልግም። እየመጡ ከየቦታ የተማሩ ሰዎች አሉ። ከትሪኒቲም የመጀመሪያ ዲግሪያቸውን ይዘው ብለው። ከዛ በጣም የሚገርምሽ ደግሞ እኛ ኮሌጅ ከሚሰራው ስራ special ኮርሶችን እንሰጣለን። ማለት ለየት አድርገን፣ ለምሳሌ አንቺ በ medical doctor ከሆንሽ በ medicine ዙሪያ ያሉ ሰዎችን ልዩ ፕሮግራም ይዘን ትምህርት ስንሰጥ ያው የእነሱን terminology ምናምን አጥንተን ምን ብለን እነሱን በሚገባቸው መንገድ ነው ያንን የምናደርገው። ምክንያቱም እንደዚህ አይነት ሰዎችን ለመድረስ አቅሙ ከሌለሽ፣ በእነሱ መንገድ ካልሄድሽ እነሱም understand አያደርጉሽም፣ undermine ነው የምትደረጊው።
እውነት ነው።
ሀያሲው ያንን ነገር የኔ መጽሐፍ እንትን ሲል ይሄ ሰውዬ ከጉባኤው በላይ ነው አለ። ማለት የሚናገረውን ሰምተሽ እንደሆነ አባባሉ ልክ ባይሆንም እዛ ውስጥ ያሉትን ሰዎች ስለማያውቅ አንዳንድ ጊዜ እነዛን ሰዎች ለመድረስ ከዛ በላይ መሆን አለብሽ። እና እኔ በጣም በጣም የጠቀመኝ ነገር ቢኖር ይሄ ነው። እና አሁን ይሄኛው የጀመርነው ኮሌጅ የዮፍታሔ International Theological College ከተረከብን በኋላ ይህን ያህል ሰው አስመርቀናል። በዲፕሎማ፣ በዲግሪ፣ በቀን፣ በርቀት፣ እንደገና በምሽት extension፣ እንደውም integrate አድርገን ስለምናስተምር social work and community development in Christian context፣ leadership and management in Christian context፣ psychology in Christian context፣ እነዚህን እና ደግሞ pure theology ለብቻ፣ እነዚህን ሁሉ እየሰጠን ቆይተናል። አሁን ወደ ኦንላይን
እንግዲህ አሁን ሌላም የኦንላይን ኮሌጅ የሚሰጥ ተቋም አላችሁ?
አዎ፣ አሁን ይህን ራሱን develop እያደረግን ነው እዚሁ ዮፍታሔ ውስጥ ወደ ኦንላይን።
ወደ ኦንላይን? ሌላም ministry ነገር አለ እንደዚህ?
Ministry እስካሁን አልጀመርንበትም፣ ግን ይፈቅድ ነበር። ዮፍታሔ Christian Mission ነበረ፣ በሱ ጥላ ስር ነበረ ይሄ እንትኑ። እና ያው አንዳንድ ነገሮችን አድርገናል፣ ግን ይህን ያህል that much እንትን አይደለም። አሁን እንደውም የ affiliation ጉዳይ እስካሁን ድረስ አልተደረገም ነበር። አሁን certify የሚያደርጉን ሰዎች በቅርብ ጊዜ ሰርቲፊኬቱን እንልካለን ብለውን እንግዲህ ከተቻለ አድጎ ወደ PhD ፕሮግራምም ለመግባት ነው። እኔ በነገራችን ላይ PhD በቀልድ እንዲጀምር ከማይፈቅዱት ከማይፈልጉት ሰዎች፣ ምክንያቱም እኔ በህይወቴ ዘመን እጅግ በጣም ጭንቅ የሆነብኝ የመጀመሪያውን PhD ባገኘው ጊዜ ይሄን deserve አደርጋለሁ ወይ፣ ለዚህ ብቁ ነኝ ወይ የሚል ጭንቀት ውስጥ ነው የገባሁት። ከዛ በኋላ ሌሊትና ቀን እንቅልፍ ያጣሁበት ስለሆነ ሌሎችም በሄዱበት ቦታ ለሚጠየቁት በደረሱበት ደረጃ መልስ የማይሰጡ ወረቀት ብቻ እንዲሆን ስለማልፈልግ በዛ ደረጃ እንዲያድግ እፈልጋለሁ።
ሌላስ ከሌላ ቤተክርስቲያን ጋር ተጣምሮ የሚሰሩት የኦንላይን ትምህርት የሚሰጡበት ኮሌጅ?
እንግዲህ River of Life Church እዛም ስራ እየሰራሁ ነው። እዛ ዲን፣ የኮሌጁ ዲን ሆኜ ነው የማገለግለው። ዛሬ 3 ዓመት ገደማ በእነሱ በጋበዙኝ መሰረት ተገናኝተን የአሰጣጣቸው በቴሌቪዥንም በቴሌግራምም ስለነበረ ይሄ ትክክል አይደለም፣ formal ይሁን በሚል ትክክለኛ server ተገዝቶ፣ domain ተገዝቶ እነዚህ ነገሮች ትክክለኛ የ online በ website መለቀቅ አለበት በሚል በዚህ ተስማምተን አንድ backup የሚያደርግ crew፣ ይህን develop የሚያደርግ crew ተዘጋጅቶ ከዛ በኋላ መምህራኖች ለአንድ ኮርስ ቢያንስ 10 scene ይቀረጻሉ። ከዛ ቀጥሎ ደግሞ የ PowerPoint develop ያደርጋሉ ለእያንዳንዱ scene። እንደገና ሙሉ modular module soft copy። ከዛ መጨረሻ ተማሪው register ካደረገ በኋላ password ተሰጥቶት ነው የሚገባው። Library አለ እዛው ላይ፣ ሲፈልግ በ password ኡ ገብቶ ማንበብ፣ download ማድረግ ይህ ሁሉ መብት ተሰጥቶት ተማሪ በዛ ይቀጥላል። ከዛ ባለፈ ፈተና ቀን ሲደርስ ያው ትንሽ security ውን ጠበቅ ለማድረግ ሞክረናል። ሌላ ኮምፒውተር ከተከፈተ፣ ሌላ ነገር ካለ ራሱ ኮምፒውተሩ እንዲያጠፋ ለማድረግም ተሞክሯል። ትንሽ high level ኮምፒውተር እንትን ቴክኖሎጂ ለማድረግ ተሞክሯል። ከዛ ውጪ የትምህርት ቤቱ ፈተና ተማሪዎች ሲፈተኑ 50 ደቂቃ ከሆነ ሰዓቱ ይነገራቸዋል። ያንን ደቂቃ ሲጨርስ ራሱ ኮምፒውተሩ ነው የሚያጠፋው። ከጨረሱ በኋላ ደግሞ ከ5 ደቂቃ በኋላ ውጤታቸውን ከነስህተታቸው እዛው ይነግራቸዋል። ከዛ በኋላ ወደ ውጤታቸው ወደ ሬጅስትራሩ ይገባል። እንደገና ደግሞ ተማሪው anytime ከፍቶ የራሱን student copy ራሱ መውሰድ ይችላል። ምንም ከሬጅስትራር ከምናምን ጭቅጭቅ የለም። ክፍያም እንደዚሁ ነው። ይከፍላል ኦንላይን። ከዛ ያልከፈለው ካለ የከፈለውም ካለ እዛው ነው።
በዓለም ዙሪያ ነው ትምህርቱ የሚሰጠው።
በዓለም ዙሪያ ነው። በአረብ ዓለማት፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በደቡብ አፍሪካ በጣም ብዙ ተማሪዎች አሉ እና አሁን ወደ 300 የሚጠጋ ተማሪ አለን። የሚቀጥለው አመት 109 ተማሪ ይመረቃል። ከዛ ሌላ እግዚአብሔር ረድቶኝ without any penny፣ ያለ ክፍያ ማክሰኞ ማክሰኞ አሁን አንድ አመት አልፎታል። ተማሪ የሆነ፣ ፈቃደኛ የሆነ ተማሪ፣ ራሱን ለመገንባት ለሚፈልግ ተማሪ ማታ ማታ ከምሽቱ 4 ሰዓት ጀምሬ ተከታታይ ትምህርት እሰጣለሁ። ለእነዚህ ለተማሪዎች የሚፈልጉ ሰዎችም እዛ ውስጥ ገብተው without any charge ገብተው ይካፈላሉ ያንን ትምህርት። ለምሳሌ ከአስተማርኳቸው ትምህርቶች እዛ ውስጥ ዘጠኙ ስምንቱን የጌታን ብጽዕና፣ ብፁዕ ነው የሚለው በማቴዎስ 5 ላይ ያሉትን ነገሮች እሱን ወደ 4 ወር የሚፈጅ ትምህርት in between ብቻ በየመሀል ላይ እንደዚህ አይነት ትምህርቶች ይሰጣሉ። ግን ዋናው መሰረታዊ ሀሳቡ Bible ን ከዘፍጥረት እስከ ራእይ ማስተማር ነው እና አሁን ሩት ጨርሰን ወደ ሳሙኤል ልንገባ ነው።
ደስ ይላል በጣም።
እና ይሄ ምንም ቻርጅ የለበትም።
የማክሰኞ ማለት ነው።
የማክሰኞ።